አንዱ በዚህ በቆሮንቶስ ቤተ ክርስቲያን ውስጥ የቆሮንቶስ ቤተ ክርስቲያን እንዲያድጉ expect አድርጎ fail ያደረጉበት ነገር ፍቅር ነው፣ ሌላ ነገር አይደለም። አይታችሁ ከሆነ 13 ላይ፣ አንደኛ ቆሮንቶስ 13 ከላይ ያነሳው በቆሮንቶስ ቤተ ክርስቲያን ውስጥ ያለውን እንደ antidote ማለት ነው፣ እንደ ማርከሻ ፍቅር አለ። በእናንተ መካከል ፍቅር እኮ ቢኖር ማለቱ ነው። ፍቅር እኮ አይቀናም። ፍቅር እኮ አይታበይም። ፍቅር እኮ አይመካም። እነሱ እየተመኩ ነው። እነሱ እየታበዩ ነው። እንዴ፣ ይሄ የክርስቶስ ፍቅር በእናንተ ውስጥ እኮ ቢኖር፣ ይሄ የጽድቅ ፍሬ ፍቅር እናንተ ውስጥ ቢኖር፣ ይሄ ፍቅር እኮ አይመካም። ይሄ ፍቅር እኮ ከእውነት ጋር ደስ ይለዋል። ይሄ ፍቅር እኮ ሰጪ ነው። ይሄ ፍቅር እኮ ከአመፃ ጋር አይተባበርም እያለ እነዚህ የቆሮንቶስ ቤተ ክርስቲያን ማደግ ያለባቸው በክርስቶስ ፍቅር እንደሆነ ይናገራል። የእግዚአብሔር ስም የተመሰገነ ይሁን። የመለያየት፣ የመከፋፈል ማርከሻው ምንድን ነው? ስጋውያን ናችሁ ብሎ ተለያይታችኋል። ስጋውያን ናችሁ ብሎ በመካከላችሁ መለያየት አለ አይደል? ከቀሌዌ ቤተሰብ እኮ በአጭር ቃል የሰማው በመካከላችሁ ክርክር እንዳለ ሰምቻለሁ አለ። ይህ የተጣሉ ነው። ይሄ ብቻ አይደለም። አልፈው አልፈው ይሄ litigation የሚባለው የፍርድ ቤት ሄደው አንድን ሰው በችሎት ለመርታት ሁሉ ሄደዋል እኮ አይደለ? ፍቅር ግን ምንድን ነው ያለው ጳውሎስ? በደል አይቆጥርም። ፍቅር ግን ይታገሳል። መታገስ አቅቷችሁ ቤተ ክርስቲያን ውስጥ ባሉ ሰዎች አልዳኝም ብላችሁ የክርስቶስ ተቃዋሚ ጋር ሄዳችሁ በእሱ እዳኛለሁ ብላችሁ ወንድማችሁን ፍርድ ቤት አቁማችሁ አሸንፋችሁ ጮቤ ረግጣችሁ እንደ ድል ልትወስዱ ይህን ያደረጋችሁ አይደለም ወይ አለ። ስለዚህ በቆሮንቶስ ቤተ ክርስቲያን ውስጥ ጳውሎስ እንዲያድጉ ከጠበቀው ውጭ ያደጉት ከፍቅር ውጭ ነው። ተመልሶ ደግሞ ማርከሻውን ሰጥቶ እንዲያድጉለት የፈለገው እስቲ በፍቅር ነው በሉ እስቲ። እስቲ በፍቅር ነው በሉ እስቲ። ፍቅር የባልንጀራውን አይፈልግም። ለሚከሱት ሰው ቢወዱት ፍርድ ቤት ያቆሙታል? ፍቅር የሚታገስ ከሆነ ቢታገሱት ቢታገሱት እዛ ድረስ ይሄዳሉ? መልሱልኝ። አይሄዱም። ስለዚህ እንዲያድጉ ጳውሎስ የፈለገው በክርስቶስ ፍቅር ነው። ይሄ በአንደኛ ቆሮንቶስ 13 ላይ ያለው ይሄ ስለ ፍቅር የሚያወራው either የክርስቶስን የሚወክል ነው ይላሉ፣ ወይንም ደግሞ ገላትያ 5 ላይ ያለው የመንፈስ ፍሬ እሱን የሚወክል ነው ይላሉ። እኔ ክርስቶስን ይወክላል አልልም። ምክንያቱም ስለ አመፅ እዛ ቦታ ላይ ይናገራል። ክርስቶስ የአመፅ ጥያቄ አመፃለሁ አላመፃለሁ የሚል ጥያቄ የለበትም እሱ። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ የመንፈስ ፍሬ ወይም በክርስቶስ ኢየሱስ እኛ የምናፈራው አንዱ የጽድቅ ፍሬ የሚለውን ነው እኔ የምወስደው። ስለዚህ እንዲያድጉ የሚፈልገው ክርስቲያኖች በክርስቶስ ኢየሱስ ፍቅር። የእግዚአብሔር ስም የተመሰገነ ይሁን። መቼስ የዳነ ሰው፣ አንድ born again ያደረገ ሰው፣ አንድ genuine የሆነ born again ያደረገ ሰው አንዱ መገለጫው የመጀመሪያውና ዋነኛው ነገር በክርስቶስ ኢየሱስ ፍቅር መሞላቱ ነው። ዮሐንስ መልእክት ላይ ምዕራፍ 3 ላይ ሄዳችሁ ስታነቡ ምን ይላል? እኛ አለ፣ በተለይ ይሄ የፍቅር ሐዋርያ የሚባለው ዮሐንስ ያየነውን፣ የሰማነውን፣ የዳሰስነውን፣ experience ያደረግነውን እናወራለን የሚል ሰው ነው። ይሄ ሰው ምን አለ? እኛ አለ ከሞት ወደ ሕይወት እንደተሻገርን ምናቅበት አንድ ማረጋገጫ አለን አለ።
አንድ ማረጋገጫ አንድ ነገር አለን አለ። ወንድሞችን የምንወድ ስለሆነ እኛ ከሞት ወደ ሕይወት መሻገራችንን በዚህ ምን እናደርጋለን አለ? እናረጋግጣለን። እግዚአብሔር ስም የተባረከ። ፓስተር እግዚአብሔር ይባርክ። በዚህ እናረጋግጣለን አለ። መዳናችን፣ ዳግም ልደት ማግኘታችን፣ የኢየሱስን መንፈስ መካፈላችን፣ ያ የክብር ተስፋ የሆነ ክርስቶስ እኛ ውስጥ መኖሩ፣ የክርስቶስ መሆናችንን የምናረጋግጠው ወንድሞችን የምንወድ ስለሆነ። ይሄ ከፍተኛ ዲስፕሊን ይፈልጋል፣ ውሳኔም ይፈልጋል። እኔ በምንድን ነው ማደግ የምፈልገው? አሁን ይሄ ህንፃ ሲሰራ፣ ገና ህንፃው ሳይሰራ ይሄ ህንፃ መምሰል ያለበት የራሱ blueprint አለው፣ ዲዛይን አለው አይደል? ሲሰራ ስፋቱ፣ ከለሩ ሳይቀር እያንዳንዱ ነገር ቤቱ ሳይሰራ በፊት እንዲሰራ የሚፈለገው ቤት ዲዛይን ተደርጎ አልቋል። የሚመጣው የሚገነባው ሰው ልክ እንደዛ አድርጎ ነው መገንባት ያለበት። አሁንም እግዚአብሔር የልጁን መልክ እንድንመስል ይፈልጋል። አንደኛው የልጁ መልክ በክርስቶስ ኢየሱስ የምናድግበት ፍቅር ነው። የወንድማማች ፍቅር ነው። በዚህ ነው ከሰራን ላያችን ላይ ካደግን እላያችን ላይ መስራት ያለብን። አጠገባችን ያለውን ሰው እንዴት ነው የምናየው? በልባችን ለሱ ቦታ አለን ወይ? ወንድማችንን እንወዳለን ወይ?